ለቃለ እግዚአብሔር ያላትንም ክብር ቤተ ክርስቲያን በስርዓተ ቅዳሴው በተለይ በንባብ ቅዳሴው ወቅት ላይ በደንብ በጉልህና በስፋት አድርጋ ታሳየዋለች። ፊታችንን ወደ በስተ ምስራቅ በኩል እንዳዞርን መንጦላይቱ ተከፍቶ ካህናቱ አብይ በሆነ ድምፅ ወይንም ደግሞ ጮክ ባለ ድምፅ ንስግድ ይላሉ። የቤተ ክርስቲያን ትልቁ ተልእኮዋና ዋነኛው አገልግሎቷ ትምህርት ነው። እነሆ መታዘዝ ከመስዋዕት ይልና ማዳመጥም የአውራ በግ ስብ ከማቅረብ ይበልጣል ይላል። አሁንም መስዋዕትን ነው እና መስማት ማዳመጥ ቃለ እግዚአብሔርን ቤተ ክርስቲያን ውስጥ ትልቅ ስፍራን ያለው መማር ቤተ ክርስቲያን ውስጥ ትልቅ አገልግሎት ነው። ውዳሴ ከንቱ የሌለው አገልግሎት ነው። በነገራችን ሰማይና ምድር ያልፋል ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ ይላል። ይህንን ሲል ምእመናኑም ነአምን አበ ዘበአማን ወነአምን ወልድ ዘበአማን ወነአምን መንፈስ ቅዱስ ዘበአማን ህልወ ሥላሴ ሆሙ ነአምን ይላል። በአማርኛቸው ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ ዞሮ ያስተማረባት ጊዜ ናት። እኛ ቃሉን እንደሚሰሙት እንደ ቀድሞ ሰዎች እሱም ደግሞ በካህኑ አንደበት ላይ አድሮ እንደሚያስተምረው ቃሉን እየሰማን ነውና እውነት ቅዳሴውን የሚሳተፍ ሰው ምን አለ በሆነ ጊዜ ላይ በነበርኩኝ ብሎ እንዳይናገር ሊያደርግ የሚችል ብዙ ወቅታቶች አሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተከበራችሁ የልዑል እግዚአብሔር ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? አሜን። በቸርነቱ የጠበቀን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ይህ ሆተ 12 በተሰኘው በዘወተ ብርሃን ሚዲያ በሰንበት ትምህርት ቤቱ በኩል የሚቀርብላችሁ የስርዓተ ቅዳሴ ተከታታይ ትምህርታችን ነው። እንግዲህ እንደ እግዚአብሔር ቅዱስ ፈቃድ ባለፈው ክፍለ ጊዜ ላይ የዝግጅት ቅዳሴ በሚለው ክፍል ውስጥ ያሉ የተወሰኑ ነጥቦችን ለማየት ሞክረናል። እነዚህ ካየናቸው ነጥቦች ላይ መጨረሻ ላይ የበእንተ ቅድሳት ጸሎት ተብሎ በዲያቆኑ የሚነበበውን አንብበን ከዛ በኋላ ደግሞ በምን አይነት መልኩ ጸሎቱ እየቀጠለ እንደሚሄድ ነበረ ለማየት የሞከርነው። ዛሬም በሚኖረን ክፍለ ጊዜ ላይ እንደ እግዚአብሔር ቅዱስ ፈቃድ ይሄ ጸሎት በምን አይነት መልኩ እንደሚቀጥልና የስርዓተ ቅዳሴው ሁለተኛ ክፍል የሆነው የትምህርት ክፍል ወይንም ደግሞ የንባብ ቅዳሴ እየተባለ የሚጠራውን ክፍል ምን አይነት ይዘቶች እንዳሉት በምን አይነት መልኩም ደግሞ ቤተክርስቲያናችን ጸሎቱን እንደምታገብረው ባለን ጥቂት ደቂቃ የተወሰኑ ነጥቦችን አይተን ለመማማር እንሞክራለን። አምላካችን ቅዱስ እግዚአብሔር በጉባኤያችን መሀል ተገኝቶ እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእርሱ ቅዱስ ፈቃድ ይሁንልን። ይህንንም ሚዲያ የምትከታተሉ የሕዝበ ክርስቲያኖች በሩቅም በቅርብም ያላችሁ ዘሆተ ብርሃን ሚዲያን like፣ subscribe እና share በማድረግ እንዲሁም ደግሞ ትምህርቶቻችን እንዲደርሳችሁ የደውል ምልክቷን በመጫን አብሮነታችሁ እንድትገልጡልን ቃለ እግዚአብሔሩን ደግሞ ለሌሎችም እንዲዳረስ እንድታደርጉልን በእግዚአብሔር ስም እንጠይቃለን። አምላካችን ልዑል እግዚአብሔር በጉባኤያችን ተገኝቶ እንዲያስተምረን የእርሱ ቅዱስ ፈቃድ ይሁንልን። እንግዲህ ባለፈው ጊዜ ላይ ያቆምነው ጸሎቱ ተነቦ ከሰገድንበት ቦታ ላይ ከተነሳን በኋላ ፊታችንን ወደ በስተምስራቅ በኩል እንዳዞርን መንጦላይቱ ተከፍቶ ካህናቱ አብይ በሆነ ድምፅ ወይንም ደግሞ ጮክ ባለ ድምፅ ንስግድ ይላሉ። በዚህ ጊዜ ላይ ጽንሐውን በእጃቸው ይዘው ከመረጧቸው ዕጣኖች መካከል ዕጣኑን ጨምረው የተቀሩትን በየጊዜያታቸው የሚገቡ ስለሆነ ማለት ነው። ዕጣኖቹን ጨምረው ማጠን ይጀምራሉ። በዚህ ጊዜ ላይ ንስግድ ሲባል ለአብ ለወልድ መንፈስ ቅዱስ ሰለስቱ አሐዱ አንድ ለሆኑት ቀዳማዊ ለሆኑት ለሁሉም ላሉትም ለምናየውም ለማናየውም ፍጥረታት አምላክ ለሆነው ለልዑል እግዚአብሔር ለአብ ለወልድ መንፈስ ቅዱስ እንሰግዳለን እንላለን። ለእመቤታችን ለንጽሕት ድንግል ማርያምም እንዲሁም ደግሞ ቤተ ክርስቲያናችን ለቅድስት ቤተ ክርስቲያንም እንሰግዳለን። ከዚህ በኋላ አንቲ ውእቱ ብለን ደግሞ ቡሩክ ዘወፅአ፣ ቡሩክ ከቤተ መቅደስ ይዞሽ የወጣው እሳትነት ያለውን ፍም የተሸከምሽ የወርቅ ማዕጠንት አንቺ ነሽ ብለን ደግሞ እመቤታችንን እናመሰግናለን። ይሄ ምስጋና በእኛ ቤተ ክርስቲያን ብቻ ሳይሆን በሌሎችም አኃት አብያተ ክርስቲያናት በግብፅም ባሉት ዘንድ ያለ መዝሙረ ማዕጠንት እየተባለ የሚጠራ ወይም ደግሞ መዝሙረ ማዕጠንት ዘወርቅ እየተባለ የሚጠራ ጸሎት ነው ወይንም ደግሞ ምስጋና ነው። በዚህ ምስጋና ውስጥ ስለ እመቤታችን ብቻ ሳይሆን ስለ አምላክ ሰው መሆንም እንመሰክራለን። እንዴት ቢባል ቡሩክ ከቤተ መቅደስ ይዞሽ የወጣው እሳትነት ያለውን ፍም የተሸከምሽ የወርቅ ማዕጠንት አንቺ ነሽ አለን። እንዴት ነው ስለ ነገረ ስጋዌ ወይም ስለ ምስጢረ ስጋዌ የምናስተምረው ቢባል ቡሩክ ከቤተ መቅደስ ይዟት የወጣው ካህኑ በእጁ ላይ የምትመለከቷት ጽንሃ እመቤታችን ናት አለን። ጽንሃውን በእመቤታችን መስለን ጽንሃው ፍህሙን ተሸክሞ ወይንም ደግሞ በተለምዶ ቋንቋ እሳቱን ማለት ነው ተሸክሞ ባለበት ጊዜ ላይ የፍህሙ ግለት ጽንሃውን ሳይበላው ወይንም ደግሞ ሳያቃጥለው እንዲሸከመው አጽንቶት እንዳለ ሁሉ ከዛ ፍህም ላይ ደግሞ የተጣለው ዕጣን በጎ መዓዛን ሽታን እንደሚያወጣው ሁሉ ጽንሃ የእመቤታችን ማኅፀን፣ ፍህሙ የጌታችን የአምላካችን ኢየሱስ ክርስቶስ መለኮታዊ ባህሪው ወይንም ደግሞ አምላክነቱን ሲወክል መሸከሟን እያስታወስን አምላክ በእመቤታችን ማኅፀን ውስጥ ማደሩን እናገራለን። ይሄ በእመቤታችን ማኅፀን ውስጥ ያደረው ጌታችን ኢየሱስ ክርስቶስ ደግሞ መልካም መዓዛ በጎ መዓዛ እንደሆነ ደግሞ ይሰበክበታል፣ ይማርበታል ማለት ነው። በዚህ ጊዜ ላይ ሕዝቡና ምዕመናኑ ይህንን መልስ እየተቀባበሉ እየሰገዱ አገልግሎቱ ይቀጥላል ማለት ነው። ከዚህ ክፍለ ጊዜ በኋላ ባለው ወቅታቶች ላይ የሚታወቁ ትልቁ የስርዓተ ቅዳሴ ክፍል የትምህርት ክፍል እየተባለ ወይም የንባብ ቅዳሴ ይባላል። እንግዲህ የቤተ ክርስቲያን ትልቁ ተልእኮዋና ዋነኛው አገልግሎቷ ትምህርት ነው። የቤተ ክርስቲያን የልደት ቀን እንኳን እየተባለ የሚጠራው የበዓለ ጰራቅሊጦስ በዓል ወይም የመንፈስ ቅዱስ መውረድ በዓል ማለት ነው። ከሚጠራባቸው መጠሪያዎች መካከል አንዱ የቤተ ክርስቲያን የልደት ቀን የሚባለው። ይህንን ስያሜ ያገኘበትን ምክንያት መንፈስ ቅዱስን ከተቀበሉ በኋላ አባቶቻችን ሐዋርያት በጊዜው ለበዓል ተሰብስበው የነበሩትን ሰዎች በቅዱስ ጴጥሮስ አማካኝነት እንደተሰበኩ፣ ቅዱስ ጴጥሮስም ሰብኮ ለመጀመሪያ ጊዜ ላይ የቤተ ክርስቲያን በኩራት ሆነው እንዲቀላቀሉ የተደረጉት 3000 ምዕመናን የተገኙባት ያቺ ዕለት የቤተ ክርስቲያን ልደት ትባላለች። የቤተ ክርስቲያን ልደትም የተባለበት የቤተ ክርስቲያን ይፋዊ የስብከተ ወንጌል አገልግሎቷ ሐዋርያት በሹክሹክታ በጨለማ ከጌታ እግር ስር የሰሙትን እነሱ በአደባባይ በብርሃን ከፍ ባለ ድምፅ ያሰሙበትን ቀን ለማስታወስ ነው። ስለዚህ ቤተ ክርስቲያንም በስርዓተ ቅዳሴዋ ውስጥ ያንን በማስታወስና ያንን በማሰብ ሁለተኛው የስርዓተ ቅዳሴ ክፍሏ የንባብ ቅዳሴ እየተባለ ይጠራል ማለት ነው። ቃለ እግዚአብሔር ምን ያክል ክብር እንዳለው መጽሐፍ ቅዱሳችን ላይ በጣም በተደጋጋሚ የተነሳ ሀሳብ ቢሆንም እንደው በአንድ ኃይለ ቃል ግን እናስታውሰው ብለን ብንመርጥ አንደኛ ሳሙኤል ምዕራፍ 15 ቁጥር 22 ላይ ያለው የመጽሐፍ ቅዱስ ጥቅስ ጥሩ ይሆናል። ምን ይላል? በውኑ የእግዚአብሔርን ቃል በመስማት ደስ እንደሚለው እግዚአብሔር በሚቃጠልና በሚታረድ መስዋዕት ደስ ይለዋልን? እነሆ መታዘዝ ከመስዋዕት ማዳመጥም የአውራ በግ ስብ ከማቅረብ ይበልጣል ይላል። ስለ ቃሉ እውነት የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። እግዚአብሔር ደስ የሚያሰኘው መስዋዕት ምን እንደሆነ ነው መጽሐፍ ቅዱሳችን የሚናገረው። ምን ይላል? በሚቃጠልና በሚታረድ መስዋዕት እግዚአብሔር ቃሉን ከሚሰሙት በላይ ደስ የሚል ይመስላችኋል ይላል። ይሄ ማለት በነገራችን ላይ እንዲህ አይነቱ መስዋዕት አይቅረብ ብሎ ለመናገር የተደረገ መንደርደሪያ አይደለም፣ ንጽጽሩ ነው። ታርዶ ከሚቀርበው መስዋዕት ይልቅ እግዚአብሔር ቃሉን በሚሰማው እንዴት ደስ እንደሚሰኝ ለማወቅ ነው። ይሄም የሚጠበቅብኝን አድርጌያለሁ፣ ከኔ የሚጠበቀው መስዋዕቱንና የሚፈለጉትን ነገሮች ማሟላት ነው እንጂ ተቀምጦ መስማት እንደኔ ማድረግ ላልቻሉ ሰዎች የቀረ ወይንም ደግሞ ለእነሱ የተሰጠ ድርሻ ነው ብሎ አንድ ሰው ወደኋላ ሊያደርገው አይችልም። የእግዚአብሔር ቃልን መስማት የሚያስፈልገውን ነገር ከማሟላትም በላይ እጅግ ከፍ ያለ ዋጋ ይሰጠዋል ይላል። ይቀጥልና እነሆ መታዘዝ ከመስዋዕት ይልና ማዳመጥም የአውራ በግ ስብ ከማቅረብ ይበልጣል ይላል። አሁንም መስዋዕትን ነው እና መስማት ማዳመጥ ቃለ እግዚአብሔርን ቤተ ክርስቲያን ውስጥ ትልቅ ስፍራን ያለው፣ ለቃለ እግዚአብሔር ያላትንም ክብር ቤተ ክርስቲያን በስርዓተ ቅዳሴው በተለይ በንባብ ቅዳሴው ወቅት ላይ በደንብ በጉልህና በስፋት አድርጋ ታሳየዋለች። መማር ቤተ ክርስቲያን ውስጥ ትልቅ አገልግሎት ነው። ውዳሴ ከንቱ የሌለው አገልግሎት ነው በነገራችን ላይ መማር። ያ ግን ማለት ሰው ሲማር ትምህርት መማር ተቀምጦ መማር ውዳሴ ከንቱ የሌለው አገልግሎት ነው ተባለና ተብሎ የሚማር ሰው ራሱን ትሑት አድርጎ ይቁጠር ግን ማለት አይደለም። ምክንያቱም አሁን የራበው ሰው ቢበላ ረሃቡን ተወጣ ይባላል እንጂ ትሑት ነው አይባልም። የማያቅ ሰውም ተቀምጦ ቢማር አለማወቁን አውቆ ተማረ ሊባልለት ይችላል እንጂ አዋቂ ነው ተብሎ ሊነገርለት አይችልም። እንደዚሁ ሁሉ መማርም ራስን ከሚጠበቅበት ቦታ ተገኝቶ ማግኘትን ነው እንጂ ተደርጎ የሚቆጠረው ከሚመጡ ፈተናዎችም እንደሚጠብቅ ማሳያ ሆኖ ሊጠቀስ ይችላል እንጂ ያ አልፎና ያንን ድንበር ጥሶ ግን አንድ ሰው ስለተማረ ብቻ በቃ ትሁት ነው፣ አንተም ስለተማርክ ትህትና አለህ ተብሎ ሊወሰንለት አይችልም። ከፈተናዎች ግን በብዙ መልኩ ሊጠበቅ ይችላል ማለት ነው። ስለዚህ ይሄንን የቤተ ክርስቲያን ስርዓትና የአምላካችን የልዑል እግዚአብሔርን ትምህርት የምታውቀው ቅድስት ቤተ ክርስቲያናችን ሁለተኛውን የስርዓተ ቅዳሴ ክፍል የንባብን ቅዳሴ ታስከትላለች ማለት ነው። በዚህ በንባብ ቅዳሴ ላይ አስቀድመን የወንጌልን ቃል እንሰማ ዘንድ፣ ሰምተንም ደግሞ የተዘጋጀን እንሆን ዘንድ፣ የሰማነውን ደግሞ ለማድረግ የጨከንን እንዲሆን ዘንድ ካህኑ ጸሎት ያደርግልናል። በእነዚህ በስርዓተ ቅዳሴ በንባብ ክፍል ላይ ማለት ነው የሚነበቡ መልእክታት በቁጥር ደረጃ ብንቆጥራቸው አምስት ናቸው። የመጀመሪያው የቅዱስ ጳውሎስ መልእክት ነው። ይህንን የሚያነባው ሰራኢ ዲያቆኑ ነው። የቅዱስ ጳውሎስ መልእክት እንግዲህ በሚነበብበት ጊዜ ላይ የሚያነባው ዲያቆን ፊቱን ወደ በስተ ምዕራብ አዙሮ ነው። በሚያነብበትም ጊዜ ላይ አስቀድሞ ካህኑ ስለሚነበበው ወንጌል፣ ስለሚነበበው መልእክት አስቀድሞ ጸሎት ያደርግለታል። ጸሎት ከተደረገለት በኋላ ከውስጥ ከቤተ መቅደስ ይዞ ሲወጣ፣ ይዞ መጾር መስቀሉን ሲወጣ ሰራኢ ዲያቆኑ ማለት ነው፣ መጽሐፉ ተገልጦ ፊቱን ወደ በስተ ምዕራብ ደግሞ አትሮንሱም አዙሮ ያገኝና እንዲህ ይላል። የጌታችንና መድኃኒታችን ኢየሱስ ክርስቶስን የማይወደው፣ የመንፈስ ቅዱስ ማደሪያ በሁለት ወገን ድንግል ከምትሆን ከቅድስት ድንግል ማርያም መወለዱን የማያምን ሰው ሁሉ እንግዳ እስከሚሆን ምጽአቱ ድረስ ጳውሎስ እንደተናገረ የተለየ ይሁን ይላል። ከዛ በኋላም እንደ ቅደም ተከተሉ የቅዱስ ጳውሎስ የሚነበበውም የመጽሐፍ መልእክት በቅዱስ ፓትርያርኩ፣ በሀገረ ስብከቱ ሊቀ ጳጳስ፣ በደብሩ አለቃ እንዲሁም ደግሞ ጸሎተ ቅዳሴውን በሚሳተፉት በሕዝበ ክርስቲያኑ ላይ አድሮና ጸንቶ እንዲኖር ከለመነ በኋላ በዕለቱ በግጻዌ በታዘዘው የንባብ መርህ መሰረት የቅዱስ ጳውሎስን መልእክት ያነባል ማለት ነው። ይህንንም መልእክት አንብቦ ከጨረሰ በኋላ ቅድስት በምትሆን በጽርሐ ጽዮን በሐዋርያት ላይ የወረደ የአብ በረከት፣ የወልድ ፍቅር፣ የመንፈስ ቅዱስ ሀብት በሁላችን ላይ ይውረድ፣ እጥፍ ድርብም ይሁን ይላል። በዚህ ጊዜ ላይ እኛ ነን አክሊልን የተቀበለ ድውያንን የሚፈውስን ቅዱስ ጳውሎስን እናመሰግነዋለን። የሚገርመው ይሄ መልእክት ከመነበቡና ይህች ቃል ከመባሏ በፊት አስቀድሞ ንፍቅ ካህኑ ስለሚነበበው ስለ ቅዱስ ጳውሎስ መልእክት በጣም የሚገርም ነገር ይናገራል። ከአሕዛብ መርጦ ምርጥ ዕቃ አድርጎ ያወጣው ቅዱስ ጳውሎስን በተለያዩ ውብ በሆኑ አገላለጾችና ስለቀደመው ማንነቱ እግዚአብሔርም ደግሞ ስለቀየረው ማንነቱም ጭምር ይናገራል። እና እንደው ለማንበብ ያክል ምን ይላል? ቀድሞ ያሳድድ የነበረ ጳውሎስን በብዙ ቸርነት የጠራኸው የተመረጠ ዕቃም ያደረግከው አንተ ነህ። በዚህም ወደድኸው ሐዋርያ ይሆን ዘንድ የምትጠራ የመንግስትህንም ወንጌል የሚያስተምር ይሆን ዘንድ። አምላካችን ክርስቶስ ሆይ ሰውን የምትወድ አንተ ነህ። ቸር ሆይ ያለ ስራ እውቀትን ካንተ የማይለይ ንጹሕ ሕሊናንም ስጠን እያለ ልመና ያቀርባል። ስለዚህ በዛ ልመና ጽንሰ ሐሳብ መነሻነት እኛም ደግሞ ምእመናኑ ለተነበበው መልእክት ተሰጥኦ ስንመልስ አክሊልን የተቀበለ ቅዱስ ጳውሎስ ድውያንን የሚፈውስ እንደሆነና ሰውነታችንን እንዲያድንና ስለእኛም እንዲጸልይም ጭምር እንለምናለን ማለት ነው። ከዛ በኋላ የሚነበበው ደግሞ የሐዋርያት መልእክታት ነው። እንግዲህ በመጽሐፍ ቅዱስ ተጽፎ የምናገኘው የሐዲስ ኪዳን ከቅዱስ ጳውሎስ ውጭ ያሉት የሌሎች የሐዋርያት መልእክታት በቁጥር ደረጃ 7 ናቸው። ከነዚህ ግጻዌው በሚያዘው መንገድ አንዱን መርጦ ንፍቅ ዲያቆኑ የሚያነብ ይሆናል ማለት ነው።
በብፁዕ ሊቀ ጳጳስ በአባ ናትናኤል በመምህራችን በአባ ገብረ አረጋዊ እንዲሁም በመላው ሕዝበ ክርስቲያን ላይ ጸንቶ ይኑር። የሐዋርያው የዮሐንስ መልእክት ምዕራፍ 3 ቁጥር 1 እስከ 10። የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ። እንዲሁም ነን። ስለዚህ ምክንያት ዓለም እርሱን ስላላወቀው እኛን አያውቀንም። ወዳጆች ሆይ፣
ካህኑ ጸሎት ያደርግለታል። ጸሎት ካደረገለት በኋላ ምን ይላል ዲያቆኑ? የጌታችን ኢየሱስ ክርስቶስ ሐዋርያውና ረድኡ ከሚሆን ከእገሌ የሚለው፣ እገሌ የሚለው በሰባቱ መልእክታት በቅዱስ ጴጥሮስ፣ በቅዱስ ዮሐንስ ወንጌላዊ፣ በሐዋርያው በቅዱስ ይሁዳና እንዲሁም ደግሞ በሐዋርያው በቅዱስ ያዕቆብ የተጻፉ ናቸው። ስለዚህ እገሌ ብሎ የሚጠራው መጽሐፉ ላይ አንዱን ለዕለቱ የተነበበው የሚነበበውን ቅዱስ ጸሐፊውን እንዲጠራው ይደረግና ጸሎቱና በረከቱ ከላይ ከሊቀ ጳጳሱ አንስቶ እስከ ምእመኑ ድረስ እንዲያድር በየቅደም ተከተሉ ያነባል ማለት ነው። ይህንን መልእክት ደግሞ በሚያነብበት ጊዜ ላይ ንፍቅ ዲያቆኑ ፊቱን ወደ ሰሜን በኩል አዙሮ ነው። ሲጨርስ ወንድሞቼ ይህን ዓለም አትውደዱት፣ በዓለም ውስጥ ያለውም ዓለሙም ኃላፊ ነውና ምኞቱም ኃላፊ ነው፣ ሁሉም ኃላፊ ነው ይላል። ይሄ ቃል ሐሳቡ የተገኘው ከቅዱስ ዮሐንስ መልእክት ውስጥ ነው። ሁሉም ከንቱ ኃላፊ እንደሆነ አስቀድሞ ይናገራል እና ምናልባት እነዚህን ነገሮች ስርዓተ ቅዳሴ ላይ ስናስቀድስ ካሉት ስርዓቶች ተፈጻሚነት አንጻር አንዳንድ ጊዜ ላይ መባሉን የሚያውቀው ሊያውቀው ይችላል እንጂ ተሰጦ መመለሱን ነው እንጂ እንደነዚህ አይነት ነገሮች እንደሚባሉ ባንሰማቸው እንኳን በውስጥ ዲያቆኑ እየደገማቸው እንደሚሄድ አናውቅም እና በግልጽ እንደዚህም የምናነብበት ጊዜ በዚህ በትምህርት ክፍለ ጊዜያችን ምንድን ነው ንባቦቹ ሲያልቅ ዲያቆኑ ምን ብሎ እንደሚለምንም ግንዛቤው እንዲኖረን ለማድረግ ነው። በዚህ ጊዜ ላይም ባህሪው አንድ የሚሆን ልዩ ሶስት ሆይ አንድነታችንን ጠብቅ፣ ስለተመረጡ ክቡራን ደቀ መዛሙርትህም በይቅርታ አጽናን እያልን ጌታችን ልዑል እግዚአብሔርን እንለምነዋለን። በሶስተኛነት ክፍለ ምንባብ የሚነበበው ደግሞ የሐዋርያት ስራ ነው። የሐዋርያት ስራ ደግሞ በሚነበብበት ጊዜ ላይ የሚያነበው ንፍቅ ካህኑ ነው። እሱም ፊቱን ወደ በስተ ደቡብ በኩል አዙሮ ነው የሚያነበው። እሱ ምን ይላል? ንጹሐን ከሚሆኑ ከሕግ ምንጮች የተገኘ ጥሩ ምንጭ ይኸውም የሐዋርያት ስራቸው ነገር ነው ይልና ልክ እሱም ጸሎትና በረከቱ ብሎ ከብፁዕ ፓትርያርኩ ጀምሮ እስከሚሳተፈው ጸሎተ ክርስቲያኑን ጸሎተ ቅዳሴውን እስከሚሳተፉት ክርስቲያኖች ድረስ ያነብና ጸሎቱን ልክ ሲጨርስ ምን ይላል? የእግዚአብሔር ቃል ፈጽሞ መላ፣ ከፍ ከፍም አለ፣ በቅድስት ቤተ ክርስቲያንም በዝቶ ተጨመረ። ምስጋና ገንዘቡ በሚሆን በጌታችን በኢየሱስ ክርስቶስ ያመኑት ሕዝብም በዙ ለዘለዓለሙ አሜን ይላል እና በዚህ ጊዜ ላይ ሁሉን የያዝክ እግዚአብሔር አብ ሆይ እናመሰግንሃለን፣ የሕያው አብ ቃል የምትሆን ወልድ ዋህድ ቅዱስ ቅዱስ አንተ ነህ እያልን አብን ወልድን መንፈስ ቅዱስን እናመሰግናቸዋለን ማለት ነው። ይሄ በሙሉ በሚደረግባቸው ክፍለ ምንባቦች ወቅት ላይ ምዕመናኑ በንባቡ ወቅት ላይ ራሳቸውን በተቻለ አቅም ተሳታፊ መሆን አለባቸው። ይህም በምን ይገለጣል? የሚነበቡትን ምንባባት በማዳመጥ ነው። አብዛኞቻችን እኒህ ምንባባት መነበብ ስላለባቸው የሚነበቡ ስለሚመስለንም ጭምር በሚመስል መልኩ ምንባቦቹ ሲነበቡ ብዙ ትኩረት የማንሰጥ ሰዎች እንታያለን። ነገር ግን ብንችል እንዲያውም ከቅዳሴው ዕለት አስቀድመን በምናስቀድስበት ዕለት ሳንገባ የሚነበቡትን ምንባባት ከግጻዌ ቤታችን ካለው መጽሐፍ አመላክተን ሲነበብም ከመስማታችን አስቀድሞ በቤታችን አንብበን ደግሞ ሲነበብ ደግሞ ለአጽንኦት ስለሚረዳ ብናዳምጥ ይበልጥ ትኩረታችን በስርዓተ ቅዳሴው በሚደረገው የንባባት ወቅት ላይ ይታያል ማለት ነው። አራተኛው በትምህርት ክፍል ላይ ያለው የሚነበበው የሚዘመረው ደግሞ ምስባክ ነው።
ካልኩ
ምስባክ እንግዲህ መዝሙረ ዳዊት ነው። የሚጮህ የሚዜም ከመዝሙረ ዳዊት ለዕለቱ የሚስማማ በሶስት መስመሮች ላይ ያለ ዳዊት መዝሙር ነው። ይሄንን መዝሙር እንግዲህ ካህናቱና ዲያቆናቱ እንዲሁም ሕዝቡ በመቀባበል የሚለው ነው። 5 ጊዜ ነው የሚባለው። ይህም ጌታችን መድኃኒታችን ኢየሱስ ክርስቶስ ከ5500 ዘመን በኋላ ዘመኑ ፍጻሜ ሲደርስ ሊያድነን ለመምጣቱ ለማጠየቂያ ነው። ይህንንም በሚሉበት ጊዜ ላይ ዑደት አድርገው ዲያቆናቱ ከቤተ መቅደስ ወጥተው ፊታቸውን ወደ ምስራቅ ጀርባቸውን ደግሞ ለምእመናኑ ሰጥተው ምስባኩን ይላሉ። በሚሰበከው ምስባክ ላይ ሁሌም ተሰጥኦን ሕዝቡ እንዲመልስ ይደረጋል። ይህም እንዲረዳ ምእመናን አስቀድመን ምስባኩን በግጻዌው አመላክተን በግዕዝ ያለውን ሐሳብ ወይንም ደግሞ ቃሉን ዘሩን ይዘን ካልሆነም ደግሞ አማርኛ አቻ ትርጉሙን አንብበን ብንመጣ በጣም ይረዳናል። ይህን ተመሳሳይ ካህናቱ ሲሉ ሕዝቡ ይደግማል። በዚህ አይነት መመላለስ አምስት ጊዜ ከተባለ በኋላ ቀጣዩ ክፍል የሚሆነው ዲያቆኑ ቆመን የወንጌልን ቃል እንድንሰማ ያዘናል። ሀሌሉያ ቁሙ አጽምዑ ብሎ። ቁሙ የሚለው ተቀምጠን አይደለም። የተቀመጠ ካሉ ግን ለመነሳታቸው ምክንያት ይሆናል ይሄ አዋጅ። ቁሙ ግን የሚለው የሚባዝነው ሕሊናችሁ ቁሞ የሚሰበኩትን የተሰበከውን ምስባክ የተነበቡትን መልእክታትና የሐዋርያት ስራን እንዳዳመጣችሁ ከሁሉ የሚበልጠው የጌታችንን ነገር ደግሞ ለማዳመጥ ሕሊናችሁን አንድ ቦታ ላይ አጽኑት ብሎ ይናገራል። በዚህ ጊዜ ላይ በአብይ ዜማ ወንጌል ብሎ ዋና ካህኑ ወይንም ደግሞ ሰራኢ ካህኑ ካዜመ በኋላ ከወንጌሉ ጋር አብረው መጽሐፍ ቅዱሱ ተገልጦ ካህናተ ቤተ ክርስቲያን በሙሉ ይወጣሉ። ይሄ ቤተ ክርስቲያን ለወንጌል ያላትን ክብር በነገራችን ላይ ያጠይቃል። ማንም ከወንጌሉ እንደማይበልጥ ሁሉም ከቤተ መቅደሱ ሲወጡ እንመለከታለን። ወንጌሉን ለማክበር የሚሰማው ካህናት አባቶቻችን የሚያስተምሩት የመጀመሪያው የጌታችን ኢየሱስ ክርስቶስ ድምፅ መሆኑን ጥላ አጥልተው ጧፉ በርቶ መጾር መስቀሉም ሁሉም ንዋያተ ቅድሳት ለስርዓተ ቅዳሴው እየተጠቀምንባቸው ያሉትን ለማለት ነው። ከቤተ መቅደስ ከካህናቱ ከአገልጋዮቹ ጋር አብረው የወጡና ወንጌሉ ይነበባል ማለት ነው።
የጌታችን የኢየሱስ ክርስቶስ ወንጌል ቅዱስ ሉቃስ እንደጻፈው ምዕራፍ 1 ከቁጥር 57። የኤልሳቤጥም የመውለጃዋ ጊዜ ደረሰ፣ ወንድ ልጅም ወለደች።
የጌታችን የማቴዎስ፣ የማርቆስ፣ የሉቃስና የዮሐንስ ወንጌል። ወንጌላቱ በሚነበቡበት ጊዜ ላይ ስርዓተ ቅዳሴ መጽሐፋችን ላይ እንደሚናገረው የሚያነበው ካህን የሚያነበውን ይወቅ ይላል። በመቀጠልም ደግሞ በሚያነብበት ጊዜ ላይ ምን ይላል? የሕያው እግዚአብሔር ልጅ የጌታችን ኢየሱስ ክርስቶስ ሐዋርያውና ደቀ መዝሙሩ ከሚሆን ከማቴዎስ፣ ከማርቆስ፣ ከሉቃስ፣ ከዮሐንስ በዕለቱ እንደሚነበበው ወንጌል የተገኘው ቃል ይህ ነው። አቤቱ ባርክ፣ ምስጋና ዘወትር ገንዘቡ ለዘላለሙ አሜን ይላል። ወይንም ደግሞ አውሎጊዮስ ኪሪዮስ ብሎ በግሪኩ ይናገራል ማለት ነው። ከዛ በኋላ ይህ ቃል የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስ ነው ይላል። በሚያነብበትም ጊዜ ላይ በእያንዳንዱ የወንጌል መዝጊያ ምንባባት ላይ ልክ ቅድም ሲነበቡ እንደነበሩት እንደ መልእክታቱ ይለያያል መዝጊያው። ለምሳሌ የቅዱስ ማቴዎስ ወንጌል ሲሆን ምን ይላል? ሰማይና ምድር ያልፋል ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ ይላል። ይህንን ሲል ምእመናኑም ነአምን አበ ዘበአማን ወነአምን ወልድ ዘበአማን ወነአምን መንፈስ ቅዱስ ዘበአማን ህልወ ሥላሴሆሙ ነአምን ይላል። በአማርኛ አቻ ትርጉሙን ብናነበው አብን በእውነት እናምናለን፣ ወልድንም በእውነት እናምናለን፣ መንፈስ ቅዱስንም በእውነት እናምናለን፣ የማይለወጥ ሶስትነታቸውን እናምናለን ይላል። በማርቆስ ወንጌል ሲሆን ልክ ወንጌሉ ተነቦ ሲያልቅ ጆሮ ያለው መስማትን ይስማ ይላል። በእኛም ደግሞ በአንጻሩ እሊህ ኪሩቤልና ሱራፌል ምስጋናን ያቀርቡለታል፣ አብ ወልድ መንፈስ ቅዱስ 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 አንተ እግዚአብሔር ነህ እያሉ ብለን እሉ ኪሩቤል ወሱራፌል የዐርጉ ሎቱ እያልን የምናነበውን በአማርኛ ሲተረጎም ይህ ነው። በሉቃስ ወንጌል ደግሞ ምን ይላል? ካህኑ አንብቦ ሲጨርስ ከኦሪትና ከነቢያት አንዲት ቃል ከምትወድቅ የሰማይና ምድር ማለፍ ይቀላል ይላል። በዚህም ጊዜ ላይ የሉቃስ ወንጌል ተነቦ ሲያልቅ መኑ ይመስለከ እምነ አማልክት የሚለውን በአማርኛ አቤቱ ከአማልክት ወገን የሚመስልህ ማን ነው? ተአምራትን የምታደርግ አንተ ነህ። ለወገኖችህ ኃይልን አሳየሃቸው፣ ወገኖችህንም በክንድህ አዳንሃቸው። ወደ ሲኦል ሄደህ ከዚያም ምርኮን አመጣህ። ዳግመኛም አንድ ጊዜ ነፃነትን ሰጥተህ መጥተህ አድነህናልና ስለዚህ እናመሰግንሃለን። አቤቱ ኢየሱስ ክርስቶስ ሆይ ቡሩክ ነህ እያልን እንጮሃለን፣ መጥተህ አድነህናልና ይላል። የመጨረሻው የዮሐንስ ወንጌል ነው። የዮሐንስ ወንጌል በመግቢያም ይለያል። የሌሎቹን የሚያነበው ካህን ልክ የዮሐንስ ወንጌል ላይ ሲደርስ ግን ዘዜነወ ሳይሆን የሚለው እንደተናገረ ሳይሆን ዘሰበከ ብሎ የዮሐንስ ወንጌልን ይለየዋል።
ሲጨርስም ምን ይላል? ዘየአምን በወልድ ቦ ሕይወት ዘለዓለም፣ በወልድ ያመነ የዘላለም ሕይወት አለው ይላል። እኛም ቃል በቅድምና ነበረ ብለን የዮሐንስ ወንጌል ምዕራፍ 1ን በዜማ እንለዋለን። ይህ ቃል የእግዚአብሔር ቃል ነው። ቃል ሥጋ ሆነ በእኛም አደረ፣ ለአባቱ አንድ ልጅን የሚሆን ክብሩንም አየን። የሕያው የአብ ቃል ነው። ቃልም ማሕያዊ ነው። የእግዚአብሔርም ቃል ተነሳ ሥጋውም አልጠፋም ብሎ ይናገራል። በዚህ በጸሎተ ቅዳሴ ጊዜ ላይ የእግዚአብሔር ቃላት ሲነበብ የሰማያውያን ሰራዊት በሙሉ ወደ ምድር ወርደው የእግዚአብሔርን ቃል የሚያደምጡበት እንደመሆኑ መጠን ምዕመናን በዚህ ጊዜ ላይ የሚነበበውን ወንጌል፣ ወንጌሉም ከተነበበ በኋላ በወንጌሉ መሰረትነት ላይ የሚሰጠውን ትምህርትና ማብራሪያም ጭምር በደንብ በጥሞና እንዲያደምጡ ስርዓተ ቤተ ክርስቲያን ያዛል። ይህ ወቅት እና ይህቺ ሰዓት እንደው ላስተዋላት ሰው ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ ዞሮ ያስተማረባት ጊዜ ናት። እኛ ቃሉን እንደሚሰሙት እንደ ቀድሞ ሰዎች፣ እሱም ደግሞ በካህኑ አንደበት ላይ አድሮ እንደሚያስተምረው ቃሉን እየሰማን ነውና እውነት ቅዳሴውን የሚሳተፍ ሰው ምን አለ በሆነ ጊዜ ላይ በነበርኩኝ ብሎ እንዳይናገር ሊያደርግ የሚችል ብዙ ወቅታቶች አሉ። አንዱ በትምህርት ወቅት ላይ ምን አለ በምኩራብ በነበርኩ፣ ጌታ ሲያስተምር በቤተ መቅደስ፣ በተራራው ስብከት ላይ ከእግሩ ስር ቁጭ ብዬ ለምለም ሳር ላይ ተቀምጬ የምንጭ ውሃ ጠጥቼ እንዳይል ያሰኘዋል። ምክንያቱም ክርስቶስ ለነዛኞቹ ካደረገው በላይ ለነዚህ እያደረገላቸው ወይም ለምናደምጠው ለኛ እያደረገ ነው። ለቀደሙት መሬት ላይ ያስቀመጣቸው ሳር ጎዝጉዞ፣ እኛን ግን ቤተ መቅደሱ ላይ ያሳረፈን። ለቀደሙት የሚበሉት እንዳያንቃቸው የውሃ ጅረት ላይ አስጠጋቸው፣ ለእኛ ግን የቅዳሴውን ጠበል ሰጠን፣ ቅዱስ ደሙን ሰጠን፣ ክቡር ስጋውን ቆርሶ አቀረበልን። ስለዚህ ይሄንን የወንጌልን ቃል ለምንሰማ ሰው በሙሉ በእውነት ወደኋላ ተመልሰን ስንመለከተው እኛ የምንሰማውን ለመስማት ብዙ ነቢያት ተመኝተዋል፣ ግን አልሰሙም። እኛ የምናዳምጠውንም ለማዳመጥ ብዙዎች ተመኝተዋል፣ ግን አላዩም። ስለዚህ የእኛ የሰሙ ጆሮቻችን፣ ወንጌሉ ሲነበብ እንኳን ተገልጠው ያዩ ዓይኖቻችን ዑደቱን የተመሰገኑ ናቸው ይላል እና ይሄ ትምህርት ቅዳሴ ቤተ ክርስቲያን በአገልግሎቶቿ ውስጥ እንኳን ትልቁ በሆነው በጸሎተ ቅዳሴ ወቅት ላይ እንኳን የማትተወው ምዕመናኖቿን ሰብስባ ስለሚደረጉት ስነ ስርዓቶችና ቤተ ክርስቲያን አጠቃላይ ስላላት ነገረ መለኮታዊ አረዳድም ጭምር ለክርስቲያኖች የምታስተምርበት ትልቅ መድረክ ነው። ይህንንም ሁለተኛው የስርዓተ ቅዳሴ ክፍል ነው ማለት ነው። በዚህ ወቅት ላይ ከነዚህ ውጪ በመቀባበል የምናደርጋቸው ሌሎች ዝማሬዎች አሉ። ለምሳሌ ዝውእቱ ጊዜ ባርኮት፣ ይህ የተመረጠ ጊዜ ነው የምንለው ለቅዱሳን እግዚአብሔር አምላክ የሰጣቸውን ስጦታዎች ምሕረትን ለሚካኤል ሰጠው፣ ብስራትን ለገብርኤል ሰጠው፣ የሰማያትን ሀብት ለእመቤታችን ሰጣት። ለቅዱስ ጴጥሮስ የመንግስተ ሰማያትን ቁልፍ ሰጠው፣ ለቅዱስ ዮሐንስ ድንግልናን ሰጠው፣ ለሳሙኤል ደግሞ የሾምበት ዘንድ ነገስታቱን ቅብአ መንግስትን ሾመው ሰጠው ብለን፣ ለሙሴ መምራትን ሰጠው፣ ለአሮን ክህነትን ሰጠው እያልን እናገራለን። ይሄ በሙሉ እግዚአብሔር ሰጪ መሆኑን በማስታወስ ለእኒህ በሙሉ የሰጣቸውን እጥፍ ድርብ የሆነውን ለእኛ ቅዱስ ስጋውን ክቡር ደሙን ሊሰጠን እንደሆነ በማዘጋጀት የምናስበው ነው። ስለዚህ ክርስቲያኖች ዋነኛው የዚህ ነጥብ ምንድን ነው? እስካሁን በዝግጅት ቅዳሴ ስንዘጋጅ የነበረው የንባብ ቅዳሴው ላይ ለመግባት ነው። የንባብ ቅዳሴው ዝግጅት ደግሞ ቀጣዩና ሶስተኛው ዋነኛው ክፍል ለሆነው ከንባብ ቅዳሴ በኋላ ላለው ለፍሬ ቅዳሴው መግቢያ ነው። ስለዚህ አምላካችን ቅዱስ እግዚአብሔር በዛ በፍሬ ቅዳሴው ላይ ያለንን ዝግጅት ቤተ ክርስቲያናችን የምታዘጋጀን እርሱም ደግሞ የሚያበቃን በትምህርቱ ስለሆነ በዚህ ወቅት ላይ በንቃት በደንብ በብርታት ማዳመጥ ቃሉንም የሚነገረውንም ደግሞ ለመስማት መቆም መቻል አለብን ማለት ነው። የሰማነውን በልቡናችን ሰሌዳ ይጻፍልን። ወስብሐት ለእግዚአብሔር።
በኦሪት